ሰላም ጤና ይስጥልን ውድና የተከበራችሁ የካሴ ቲዩብ ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዛሬ ይዤላችሁ የቀረብኩት Microsoft Word ክፍል 4ን ይመለከታል። በማይክሮሶፍት ክፍል 4 ላይ paragraph እንዴት መፍጠር እንችላለን፣ እንዲሁም paragraph edit ማድረግ እና እንዲሁም ደግሞ paragraph ኡን edit ያደረግነውን paragraph Microsoft Word በአጠቃላይ ማለት ነው እንዴት protected እንደሚሆን በ password ሌላ ሰው እንዳያይብን Microsoft Word ላይ የፈጠርናቸውን document ኦች ማለት ነው የተለያዩ ነገሮችን ልንፈጥር እንችላለን ማለት ነው። ስለዚህ እነሱን ሌላ ሰው እንዳያይብን protected ወይንም በ password እንዴት ማሰር እንችላለን የሚል ነው። ካሴ ቲዩብ ላይ ቤተሰብ ያልሆናችሁ subscribe፣ like እንዲሁም comment በማድረግ ቤተሰብ ሁኑ። አብራችሁኝ ቆዩ። እሺ ቤተሰቦቼ፣ አሁን በቀጥታ Microsoft Word ን እንከፍታለን። Start ላይ መተን Microsoft Word ን እንከፍታለን። ከዛ በኋላም paragraph create እናደርጋለን ማለት ነው። Paragraph በምንፈልገው መንገድ create ማድረግ እንችላለን። ለምሳሌ አራት paragraph create ማድረግ ብፈልግ is equals to ን ከ keyboard መጀመሪያ is equals to ን አስገባለሁ። ከዛም random rand ብዬ ጽፋለሁ ማለት ነው። Rand ብለን እንጽፋለን። ከዛም shift ን ተጭነን ቅንፍ እንከፍታለን። አራት paragraph ከፈለግን አራትን እናስገባለን ማለት ነው። አምስት paragraph ብንፈልግ እዚች ጋር አምስት እናስገባለን። ሶስት ብንፈልግ እዚች ቅንፏ መሀል ሶስት paragraph እናስገባለን ማለት ነው። እኔ አራት paragraph ስለፈለኩኝ is equals to rand ብዬ ቅንፏ መሀል አራት paragraph ስለምፈልግ አራትን አስገብቼ ኢንተርን ስጫን እንደምታዩት አራት paragraph ይመጣልኛል ማለት ነው። አሁን paragraph መፍጠር እንደዚህ አየን። አሁን ደግሞ ይህን paragraph የፈጠርነውን እንዴት edit ማድረግ እንችላለን የሚለው እናያለን። ይህም paragraph ላይም ሲጻፍ ገባ ብለን ገባ ብለን እንጀምራለን። ከዛም ምንድን ነው የምናደርገው? የ paragraph ኡ ላይ ገባ ብለን እንጀምራለን። ያው በእንትኑ ላይ ለመጥቀስ እንደሞከርኩት paragraph create ማድረግ፣ edit ማድረግ እንዲሁም protected ማድረግ ነው። ስለዚህ ይህን paragraph select አደርገዋለሁ። ከዛም font style እመርጣለሁ ማለት ነው። እዚህ መጥቼ የ paragraph ኤን font style የምትፈልጉትን ትመርጣላችሁ። የ paragraph ኣችሁን font style እዚህ ላይ መጥታችሁ የምትፈልጉትን፣ ለምሳሌ Times New Roman የሚለውን መረጥኩኝ። ከዛም font size እዚህ ጋር ትመጡና font size የምትፈልጉትን ያው constant 12፣ 14 ብዙ ጊዜ እንጠቀማለን። 12 አረጋታለሁ። Bold ማድረግ ወይንም ደመቅ ብሎ እንዲታይልኝ paragraph ኤ ከፈለኩ bold ን፣ ገደድ ብሎ እንዲታይ ከፈለኩኝ italic የምትለውን፣ መልሰን bold ኡን ማጥፋት ስንፈልግ bold ኡ ላይ ስንጫን ይጠፋል። Underline ማድረግ ብንፈልግ እንደዚህ ከስር ማስመር ማለት ነው። ስለዚህ አሁን font style መረጥን። Bold ከፈለግን bold እናደርጋታለን ማለት ነው። ሌላው paragraph ኡ እዚህ ጋር ደመቅ ብሎ እንዲታይልን ነው bold የምናደርገው። ሌላው እዚህ ጋር size ነው። እንደምታዩት font size የምትፈልጉትን font size መስጠት ይቻላል፣ ግን constant 12 ነው። ሌላው ቀጥታ እዚህ ጋር መታችሁ color አለ። የ paragraph ኣችሁን color እንደምታዩት በምትፈልጉት መንገድ መቀየር ትችላላችሁ፣ paragraph ኣችሁ ማለት ነው። ያው ብዙ ጊዜ black ነው ወይንም ጥቁር ነው የምንመርጠው። ጥቁሩን እንመርጣለን። Bold እናጠፋለን፣ bold ካልፈለግን ማለት ነው። ሌላው the gap between each sentence፣ በየ sentence ኡ መካከል ምን ያክል gap መኖር አለበት የሚለው እናያለን። እዚህ ጋር እንደምታዩት alignment አለ፣ left፣ እዚህ ጋር center አለ፣ እዚህ ጋር right እና justify። Justify ለ paragraph justify እንመርጣለን። Left ን ብንመርጥ ችግር የለውም፣ ግን justify እንመርጣለን። ከዛም የሚቀጥለው ምንድን ነው? በየ sentence ኡ መካከል ያለው gap ስንት ይሁን? Constant 1.5 ነው መሆን ያለበት። The gap between each sentence ማለት ነው። ከመጀመሪያው sentence ወደ ሁለተኛው sentence ስንመጣ ለቀቅ ብሎ attractive በሆነ መንገድ ሰው ሊያነበው በሚችለው መንገድ በእያንዳንዱ sentence መካከል 1.5 gap እናደርጋለን ማለት ነው። በዚህ መልኩ paragraph ማሳመር create አድርገን paragraph ፈጥረን ማሳመር እንችላለን ማለት ነው። ስለዚህ ስንጀምር ገባ ብለን እንጀምራለን።
ሌላው header and footer መኖር አለበት። Paragraph ላይ፣ ይቅርታ፣ paragraph ላይ header and footer መኖር አለበት። ይህ header and footer ማለት፣ header ማለት በበፊቱ እንትን ውስጥ ለማካተት እንደሞከርኩት header ማለት ከግርጌ የሚገባ ነው። Footer ደግሞ ከታች የሚገባ ነው። እንዴት እናስገባለን? Header and footer እዚህ ላይ እንደምታዩት ለምሳሌ control ን ተጭኜ R ወደ right side እንዲሄድልኝ ማለት ነው። ይህ header እንለዋለን፣ ከራስጌ ማለት ነው። ራስጌ የሚገባ ነገር ያስፈልጋል ማለት ነው። ግርጌ ላይ እንደገና control R ን ተጭኜ right side ላይ ከግርጌ የተለያዩ ለበለጠ መረጃ ምናምን እንደዚህ header እና footer እንዲህ ማስገባት እንችላለን። Double click አድርገን ማጥፋት ብንፈልግ select አድርገን አንዴ backspace ን ብንጫናት ትጠፋለች ማለት ነው። Footer ላይ መተን እንደዚሁ select አድርገን backspace ከዚያም double click ስናደርግ ይጠፋል ማለት ነው። Paragraph ይሄን ይመስላል ማለት ነው። በዚህ መልኩ paragraph Microsoft Word ላይ create ማድረግ ይቻላል ወይንም መፍጠር ይቻላል። ከዛም ከፈጠርን በኋላ font style የጽሁፉን አይነት፣ font size የጽሁፉን መጠን፣ እንዲሁም ደግሞ font color የጽሁፉን color ማለት ነው። Select ካደረግነው በኋላ የምንፈልገውን አይነት ቀለም ከዚህ መቀባት እንችላለን ማለት ነው። የምትፈልጉትን አይነት ቀለም ትቀባላችሁ። ከዛ በኋላ alignment አለ፣ ወደ ግራ፣ መሀል ላይ፣ ወደ ቀኝ የቱ ጋር ይሆንላችሁ የሚለውን ነገር ይቅርታ እና በምትፈልጉት አይነት style እንደዚህ adjust ታደርጋላችሁ ማለት ነው። ከዛ በኋላ እዚህ ጋር እንዳልኳችሁ the gap between each sentence ወይንም ከመጀመሪያው sentence ሁለተኛው sentence ምን ያክል gap ይኑረው የሚለውን 1.5 select ካደረጋችሁ በኋላ ትመርጣላችሁ ማለት ነው። በመጨረሻም ይህን create ያደረጋችሁትን file save አድርጋችሁ protected ወይንም በ password ማለት ነው። ብዙ ሰው የእናንተን Word ላይ ዲዛይን ያደረጋችሁትን ወይንም Word ላይ ያስገባችሁትን data ማንም ሰው ከእናንተ ውጭ እንዳያይ ከፈለጋችሁ በ password እንዴት ማሰር እንደምትችሉ እናያለን ማለት ነው። አሁን በቀጥታ እዚች ጋር እንመጣና አንዴ click በግራ እናደርጋለን። Save as ነው የምንለው መጀመሪያ አዲስ document ስናስገባ። ከዛም file name እንሰጠዋለን እዚህ ጋር ማለት ነው። ለምሳሌ file name ኡን የሆነ ነገር ብለን እንሰጣለን። ለምሳሌ ABC የሚባል file create አድርገን desktop ላይ እለዋለሁ። ከዛም እዚች ጋር እንደምታዩት ከ save አጠገብ tools የምትላለች እዚች ጋር፣ እቺ tools የምትለውን አንዴ እንጫናለን። ከዛም general option የሚለውን password ልናስገባ ማለት ነው። ከዛም password to open የሚለው ላይ ለምሳሌ 123፣ እዚህ ጋም password to modify ይላል፣ 123 ሰጣለሁ። ከዛም እዚህ ጋር okay ትላላችሁ መጣችሁ። እዚህ ጋር ምን ይላል? Re-enter password to open ይላል። እንደገና 123 ሰጣለሁ። የምትፈልጉትን password መስጠት ትችላላችሁ። Re-enter password to modify ይላል። እንደገና 123 ሰጣለሁ። ከዛም okay እለዋለሁ። Finally save ትሉታላችሁ፣ ፋይላችሁ protected እንዲሆን ማለት ነው። ከዛም close ብለን እንወጣለን። Save ያደረግነው ወይም create ያደረግነው ABC የሚል ፋይል ነው። ስለዚህ ABC የሚለውን መተን ስንከፍተው እንደዚህ እንደምታዩት password enter password to open file ይላል። ስለዚህ ያስገባነው password 123 ስለሆነ 123 እንጫናለን። እንደገና re-enter password to modify open ይላል፣ read only ይላል። ስለዚህ 123 እሰጣለሁ። ሁለቱንም አንድ አይነት ነው የሰጠው። ስለዚህ ፋይላችንን እንደዚህ ከፍትልናል ማለት ነው። ይህን መንገድ በመጠቀም Microsoft Word ላይ create ያደረጋችሁትን ወይንም የፈጠራችሁትን document በዚህ መልኩ protected ማድረግ ትችላላችሁ። አሁን ያው ብዙ ጊዜ file protect መሆን አለበት፣ ግዴታ ነው። ምክንያቱም የግል ሚስጥር አለ፣ ብዙ ነገር አለ፣ ብዙ ፋይሎች ስለሚኖሩ Microsoft Word ላይ ዲዛይን የምናደርገው። ስለዚህ በዚህ መልኩ Microsoft Word ላይ ያለ document ን በ password አስረን ማስቀመጥ እንችላለን ማለት ነው። ቤተሰቦቼ፣ ካሴ ቲዩብ ላይ ቤተሰብ ያልሆናችሁ ለዛሬ ይሄንን ይመስላል። እንግዲህ ቤተሰብ ያልሆናችሁ subscribe፣ like እንዲሁም comment እንደዚህ አይነት ነገር ብታሳየን የምትሉትን ነገር ካለም comment ላይ አስቀምጡልኝ። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ።